ስለዚህ እኔና አንቺ ስንት ሰው ነን?
ሁለት ሰዎች ነን። ግን የሰውነት ባህሪያችን ተቀይሯል?
አልተቀየረም። ምና
በቃ ታዲያ ምንድን ነው የምትለኝ?
እኮ ብር ነው ያሳየሽ።
አወቅ ራሱን የቻለ ሰው ነው። ማህሌት ራሷን የቻለች ሰው ናት ማለት ሰው ወይም humanity የሚለውን ነገር ይቀይረዋል።
Okay፣ ምን ልታሳየኝ ነው የፈለግሽው አንቺ?
አይደለም፣ ይቀይረዋል። መልስልኝ።
No፣ አይቀይረውም።
መልስልኝ።
አይቀይረውም።
አንተ ሰው መሆንና እኔ ሰው መሆኔ ይቀየራል ወይ? ሁለት ሰዎች በመሆናችን?
አይቀይረውም። ከኔ ጋር ምን አገናኘው? ከኔ
ታዲያ ምንድን ነው መለኮት ሶስት ነው ወይ የምትለኝ ምን ማለት ነው?
አላልኩም፣ አላልኩም፣ አላልኩም። ጆሮሽን አንዴ
መለኮት ለየብቻ አካል ነው ወይ እኮ አልክ።
አላልኩም። መለኮት ራሱን ችሎ ይገለጣል ወይ በሶስት አካል? ቀጥይ። Point ስለማለቅ I think የሆነ
መለኮት ማለት ይኸውልህ ስልጣን አገዛዝ ነው።
አላልኩም፣ አላልኩም። መለኮት ራሱን ችሎ በሶስት አካል ይገለጣል።
ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ሶስቱ ስላሴ በመለኮት አንድ ናቸው። በአካል ግን በ physical body ሶስት ናቸው። ስለዚህ አሁን በ physical body ነው ኢየሱስ የመጣው። በመለኮትነቱ ግን ከአብም ጋር አንድ ነው፣ ከመንፈስ ቅዱስም ጋር አንድ ነው፣ ሲወለድም ሰማይ ሲኖርም። ስለዚህ የተወለደው በ physical body ነው እንጂ በመለኮትነቱ ተገንጥሎ አይደለም። በመለኮት አይገነጠሉም፣ በአምላክነታቸው አይገነጣጠሉም። በስጋ ነው፣ ማን ነው፣ በ personified God ነው፣ distinctively different ነው። So በ personality ው ነው የመጣው እንጂ በአምላክነቱ አልተገነጣጠለም። Go ahead.
በጣም ጥሩ። እሺ ተስማማን። በቃ ችግር የለውም። አሁን እኔ እኮ ከዚህ ጥያቄ አላለፍሽም። አሁንም እሺ፣ አሁን አንዱ አምላክ ሳይሆን የተወለደው በቃ በአጭሩ ማለት ነው። ምን አዲስ አይደለ? አንዱ አምላክ አልተወለደም አይደል? በቃ እዚህ ላይ እንስማማ እንዴ አይደል?
የተወለደው ኢየሱስ ክርስቶስ ነው።
እኔ አልጠየኩም። የተወለደው ማን ነው ብዬ ጠይቄያለሁ። አንዱ አምላክ ተወልዷል ወይ ነው ጥያቄ።
አምላክ የሚለው ቃል ለሶስቱም ይሰራል።
አረ ተወልዷል ወይ ነው የጠየኩት። ወይ እኔ ይሰራል አይሰራም?
ይሁንልህ፣ ተወልዷል። እሺ።
አንዱ አምላክ ተወልዷል።
አዎ።
አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
ወልድ ብቻ ነው የተወለደው።
አልጠየኩም። የተወለደው አንዱ፣ አረ በአላህ የተጠየቃችሁትን ጥያቄ ለምን በአግባቡ አትመልሱም? አብ ወልድ፣ እኔ ጥያቄን ስሚ በደንብ። ጥያቄን መስማት የመልስ ግማሽ ነው ይባላል።
እሺ።
አብ ወልድ መንፈስ፣ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
አብ ወልድ መንፈስ ቅዱስ አምላክ ናቸው። ለዛ ነው መለኮት የምንለው።
ወይኔ እኔ እኮ ሱብሃንአላህ። አረ ጥያቄ መለሽ እባክሽ። ምን አዲስ?
አንድ አምላክ።
አዎ፣ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው ወይስ ወልድ ብቻ ነው?
አብ ወልድ መንፈስ ቅዱስ ነው።
በጣም ጥሩ። አሁን ተስማማን። ስለዚህ አንዱ አምላክ ተወልዷል ወይስ አልተወለደም?
በመለኮትነቱ አንድ ኢየሱስ ነው የተወለደው።
አልጠየኩም። እኔ አንዱ አምላክ ተወልዷል ወይስ አልተወለደም?
ተወልዷል። እሺ ይሁንልህ፣ ተወልዷል።
ስለዚህ አብ ወልድ መንፈስ ቅዱስ ነው ማለት ነው የተወለደው።
አይደለም፣ ወልድ ኢየሱስ ነው የተወለደው።
ስለዚህ አንዱ አምላክ አልተወለደም ማለት ነው።
እንግዲህ አመንክም አላመንክም በመለኮት አንድ
እንዴት ታመናለህ? እንዴት ላምነው እችላለሁ? እሺ።
እኛ እኮ ሁሉንም ነገር በ human mind calculate ስናደርግ እኮ ልክ አይመጣም።
በምን እንረዳው?
እንግዲህ የሰው ልጅ እኮ ሁሉንም ልክ እኮ ነህ አንተ ኢብርሽ፣ by the way ልክ ነህ። እኔ እንትንህን appreciate አደርጋለሁ።
እሺ በጥቅስ
Approach ሁሉ ነገር ደስ ይላል።
እሺ አሁን ከኔ ጋር ትቀጥይና አንድ ጊዜ ዛሬ አነስንም ማየት ስለምፈልግ እቺ ኤርትሪያ ምናምን ትባለው ልጅ ኤትሪያል ነው ምናምን ከእሷ ጋር ይቀጥላል። እስቲ እና ምን አዲስዬ ምን እናደርጋለን መሰለሽ፣ አሁን በጥቅስ አለ ስላሴ አለ Bible ላይ ለመሆኑ?
አዎ አለ።
የቱ ጋር እስቲ?
እሺ አሁን የእኔ ሰዓት ነው። ለአንድ ሙሉ ደቂቃ interrupt ሳታደርገኝ ነው የምናገረው።
No።
እውነቴን ነው።
Face the truth የሚባል ነገር አለ።
በመሀል እየገባ አታቋርጠኝ። እኔ ልለምን በአላህ ይዤሃለሁ።
ኧረ
አዎ ለምን መሰለህ አይመቸኝማ፣ አይመቸኝም።
አንድ ደቂቃ።
እሺ ስለዚህ መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 1 ሲናገር እንደዚህ ይላል እግዚአብሔር ቃል፣ በኢየሱስ ስም አነበዋለሁ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጉ ይላል። ምን? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጉ። አሁን እዚህ ጋር አብ ተጠቅሷል፣ ወልድ ተጠቅሷል፣ መንፈስ ቅዱስ ተጠቅሷል። ስለዚህ ይሄ ሶስት ስም ተጠርቷል ማለት ነው ስላሴ ማለት ነው። ስላሴ ማለት ቃሉ ሶስት ነው። የግዕዝ ቃል ነው። By the way ስላሴ ማለት አማርኛ አይደለም፣ የግዕዝ ቃል ነው። ትርጓሜው ሶስት ማለት ነው። ኦቦሌሶ ቅድም ቃል የሚለው ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ የሚለው ቃል የሚለው የግዕዝ ቃል ሲሆን ትርጓሜው አምላክ ማለት ነው። ኦቦሌሶ።
Obboleettii፣ አሁን ሰዓትሽ አልቋል።
ስለዚህ please, I have 30 second, I have 30 second. I'm just counting down፣ እያየው ነው። በጌታ በጌታ ይዤሃለሁ።
ኧረ ሂጂ።
ስለዚህ የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር ማለት ቃል የሚለው ቃል አማርኛ ሳይሆን የግዕዝ ቋንቋ ነው። ትርጓሜው አምላክ ማለት ነው።
ኧረ በለው።
ስለዚህ እውነቴን ነው። እዚህ ጋር አልዋሸሁም። እውነቴን ነው። አሁን እዚህ ጋር ስላሴ ማለት የግዕዝ ቃል ሲሆን ትርጓሜው ደግሞ ሶስት ማለት ነው። ስለዚህ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 28 ላይ ቅድም ያልኩትን ነው። I don't want to repeat it። እንደገና በሁለተኛ ቆሮንቶስ ምዕራፍ 13
በቃ እንዴ ምን አዲስ? ቆይ እንዴ 10 ቦታ እየሄድሽ ነው። ቆይ አንዴ።
እሺ፣ go ahead።
አዎ አሁን ይሄ ቃል በቃል ነው። እኔ ጋር የለም እንደዚህ አሁን እንትን የለም። ያለዛ እኔ እንደዚህ አይነት ነገር ማድረግ ከሆነ ውይይት ነው ለኔ እና ውይይት ደግሞ አይደለም። ስለዚህ አሁን ቃል በቃል እናደርገዋለን። ከይቅርታ ጋር ይሄ ጥቅስ የተጨመረ ጥቅስ ነው። እዚህ ጥቅስ ላይ አላወራም። ሌላ ጥቅስ
ምንድን ነው የተጨመረው? ማለት what?
What haven't you heard?
የተጨመረ ነገር እንዲህ አይነት ማጭበርበር እኛ ቤት የለም። Are you serious? እኛ ባለጌ አይደለንም። የተጻፈውን ነው የማነበው። What? የተጨመረ ይለኛል እንደ በጌታ በኢየሱስ ስም አንብበው፣ ገልጠ አንብበው እናቴ።
የጌታ ሰው እሺ፣ አንዴ ላንብብልሽ።
እንዴ የተጨመረ፣ my goodness! ይኸው ቃሉን ከፍቼ እኔ ካሜራ ልክፈት እንደ የቤቴን ሸቀጣ ሸቀጥ ታይብኛል እንጂ።
አትክፈች፣ ግድ የለሽም። ምን ይላል ይሄ መጽሐፍ? እንግሊዝኛ በደንብ እንደምትችይ ነው ያየሁሽ እና
አይ በአማርኛ እኔ እንግሊዝኛ የ local ኧን ነው የማውቀው፣ ሁሉን አላውቅም።
ኧረ ችግር የለም፣ ጢኖ ጢኖ አታስቢ።
ትንሽ ትንሽ ነው የማውቀው። እየ።
እሺ አየሽው ይሄንን መጽሐፍ Eusebius Proof of the Gospel ይላል። ይታይሻል?
ይሄን አላውቅም።
አታውቂም? ችግሩ ይሄ ነዋ። እንዴት እናድርግ ታዲያ? አሁን እዚህ ጋር እንደተጨመረ
ዝም ብሎ ማንም አሰስገሰስ የላከውን እንዴት ልወቅ?
አረ በለው፣ አረ አቡኪ እንዴ፣ አረ አሰስገሰስ አለችው። አረ ጉድ!
አንቺ
የማንም የተምታታ only Jesus, only Jesus ቢሆንስ፣ only Jesus ቢሆንስ? እብርሻ እብርሻ፣ ሁሉም እኮ ትክክል ነው ማለት አይደለም።
ጉድ ፈላ።
ሁሉም እኮ ማንም መንገደኛ የጻፈው እኮ ትክክል ነው ማለት እኮ አይደለም። There are a lot of duplication, by the way.
እሺ በቃ በቃ ይብቃ። እኔ አሁን ይቅርታ፣ እኔ አሁን already መናፍቅ ሆነሻል ዛሬ።
አይደለሁም።
ኧረ እኔ አይገባኝም። እኔ ምን የለሁበትም። እኔ አሁን በቃ ይቅርና እሱ anyways ጭማሪ እንደሆነ ይናገራል። አሁን ወደ ቁም ነገሩ እንመለስና
ይኸውልህ ኢብርሾ፣ KJV እና NIV መጽሐፍ ቅዱስ እስማማለሁ። KJV King James የሚለውና NIV Bible accepted ነው። እሺ ወይ አባቴ እሺ።
ኧረ ተይ እባክሽ ተይ ስለፈጠረሽ።
እሺ።
አሁን የሚለው በአጭሩ ማለት ነው።
ኢብሮ አፎን ከመግባት በፊት King James ስትል ማንኛውም መንገደኛ ምናምን እያለች ነበረ። King James ራሱ መንገደኛ አይደለም እንዴ?
አይደለም፣ internationally accepted ነው።
አይ ዝሙተኛ ሰው መሆኑን ታውቂያለሽ? ጄምስ ራሱ ንጉሱ ጄምስ
ከኋላ ነው ያበላሸው። መጀመሪያ ላይ ጥሩ ሰው ነበር ቦሌሶ። አጨራረሱን ነው እንደ ሰለሞን ያበላሸው። እግዚአብሔር ምስክር ኡጋዋቃ። አንተም እኮ አጨራረሴን መች አወክ ነፍሴ። አንቺም ገና ምን እንደምትሆኚ።
እሺ አንዴ ምን አዲስ በቃ አይ ቆይ እንቀጥል። እሺ አሁን አንዴ አሁን ምን አለ?
አንተም መጨረሻዬን መች አወክ?
ኧረ ቆይ እባክሽ እባክሽ ምን አዲስ አሁን እንዲህ እናደርጋለን።
በአብ በወልድ በመንፈስ ቅዱስ ስም ነው የሚለው ወይስ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አጥምቋቸው ነው የሚለው? የትኛው ነው?
እንግዲህ ልክፈተዋ፣ ምን አደርገዋለሁ? እብርሻ by the way, I love it። እንትን ይሄን approach ምናምን ተመችቶኛል። አንተ በጣም ጥሩ Dhugaa Waaqa Waaqayyo isin haa eebbisu። ማቴዎስ፣ ማቴዎስ፣ alright, I just opening it. እንትን መሆን አያስፈልገንም። የተጻፈ ነገር እያነበብን የምን እንትን ማለት ነው እንዴ? በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እያጠመቃችኋቸው ይላል።
ኧረ በለው፣ ኧረ
ላሳይ ካሜራ ከፍቼ።
ቆይ አንቺ ልጅ አንድ ጊዜ ቆይ፣ አንዴ እንዲህ እናደርጋለን።
እሺ።
እሺ፣ አሁን ምን እናደርጋለን መሰለሽ? ኧረ እኔ እንዴት ነው ዛሬ ምንድን ነው የገጠመን? እሺ።
ምንም እውነት።
እንግዲህ ሂዱና አህዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ነው የሚለው ወይስ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ነው የሚለው?
Okay, sorry, sorry, sorry። በአንድ አምላክ ስም የሚለው የለም። በአብ በወልድ መንፈስ ቅዱስ ስም ይላል።
በቃ ጥሩ። ስለዚህ በቃ የለም፣ አሁን የሌለ ነገር ላይ አንቸገርማ። አብ ወልድ
ይሄ አለመኖር እብርሾ።
ኧረ ቆይ አንዴ፣ አብ ወልድ መንፈስ ቅዱስ የሚባል የለም አላልኩም እኔ። አብ አለ Bible ላይ፣ ወልድ አለ፣ መንፈስ ቅዱስ አለ፣ መላእክቶች አሉ፣ ጥበብ አለች፣ ኃይል አለ፣ ብዙ ነገር አለ። ስለዚህ አንድ ናቸው ካልሽኝ አንድ እናደርጋቸዋለን። ሁሉንም 1 ሚሊዮን እናደርጋቸዋለን። ችግር የለም ከፈለግሽ። አሁን ችግሩ ግን ምንድን ነው? እኔ አቡኪ፣ ይስሐቅ፣ አነስ ምናምን ያጣ ነው ምን መሰለሽ? አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው ነገር ነው። በቃ ይሄ ነው የተቸገርነው እኛ። የለም እኮ አላልንም። አብ ወልድ መንፈስ ቅዱስ አንድ አምላክ ምናምን የሚል አጣን እንጂ አብ ወልድ መንፈስ ቅዱስ የሚል የለም።
እብርሾዬ፣ ከአንድ ቦታ ታዲያ እሱን ላንተ ላሳይህ። ቆሮንቶስ ላይ እኮ አለ እኮ።
እሺ አሳይና ደግሞ ቆሮንቶስ ስንት ላይ?
ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 13 ላይ እንደዚህ ይላል።
እስቲ አንብቢልና።
የጌታችን የኢየሱስ ክርስቶስ ጸጋ see፣ የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም
አንዴ፣ ስንት እግዚአብሔር?
Why don't you let me to finish it, please? ልጨርሳት። ቃሉን እኮ አልጨረስኩም።
ጨርሽ።
ሺህ ዓመት እኮ አላወራም።
ኧረ አታወሪም፣ እውነትሽን ነው።
የጌታችን የኢየሱስ ክርስቶስ ጸጋ፣ I'm going to rush it፣ በቃ ቶሎ ቶሎ ላንብብ። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ይላል። አየ፣ አሁን እዚህ ጋር ሶስቱንም በተናጥል ጠቅሷል። አሁን የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም አንድነት ይላል። አንደኛው የድሮ አማርኛ ትርጓሜ ላይ የአብም ፍቅር ይላል። አሁን እዛ
ግሪኩ የቴዎስ ፍቅር ነው የሚለው። በጣም አዝናለሁ። የአምላክ ፍቅር ነው የሚለው።
እንግዲህ ይሁና። አሁን እኮ አምላክነቱ ላይ እኮ ጥርጣሬ የለንም።
አንዴ፣ ስንት ቴዎስ አለ? ስንት አምላክ አለ?
አንድ አምላክ አለ።
የቴዎስ ፍቅር ነው የሚለው። አለቀ። ተያ።
አሁን እንግዲህ እሺ፣ አሁን ደግሞ አንደኛ ጴጥሮስ ጋር እንሂድ።
ችግር የለውም።
እሱን አንብቤ ጨርሳለሁ። I love you። እሺ obboleesso, you are my brother። ጭቅጭቅ የለም፣ ጭቅጭቅ hin jiru። አንደኛ ቆሮንቶስ ጋር go ahead፣ ዳይ ዳይ ዳይ።
አንደኛ
ወደ አንደኛ ጴጥሮስ።
ጴጥሮስ።
ወደ አንደኛ ጴጥሮስ።
ጴጥሮስ ምዕራፍ ቁጥር ስንት?
ምዕራፍ 1።
ቁጥር 1።
አዎ፣ የጴጥሮስ መልእክት።
ስላሴን ያሳያል። አሁን የማታውቂው ዓለም ውስጥ ልገቢ ነው። ወላሂ ነው የምልሽ።
እንትን ይኸውልህ፣ አንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 3 ነው። እንደዚህ ይላል። ከቁጥር 3 ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ይላል።
የማን አምላክ? የማን አምላክ?
የጌታ በጣም ደስ ብሎኛል። አሁን እንደዚህ ሳረግ ደስ ብሎኛል።
እግዚአብሔር አምላክ አለ? ስንት አምላክ አለ?
አንተ እኮ calculation ኑን በአንተ ካልኩሌተር አድርገህ እኮ ነው የተቸገርከው።
ስንት አምላክ አለ? የጌታችን የኢየሱስ ክርስቶስ አምላክ።
ካልኩሌተሩ ልክ አይደለም አንተ ያዝከው።
አንዴ ቆይ፣ ችግር የለውም። Calculator ኡን Bible ይስራለን። ስንት አምላክ አለ? ምን አዲስዬ፣ ስንት አምላክ አለ?
አሁን እዚህ ጋር እኔ አውቄ ነው ይሄንን የነገርኩት። አምላክ የሚለው ቃል
አውቀሽም ተናገሪው፣ አምልጦሽም ተናገሪው። ስንት አምላክ አለ?
አንድ አምላክ ነው። እቺ ራሱ አምላክ
የማን አምላክ ነው ይላል እዛ ጋር የጌታችን
በአምላክነታቸው በመለኮትነታቸው አንድ ናቸው አላልኩም? እንደ bro?
ኧረ ቆይ አንዴ አንዴ፣ የጌታችን የኢየሱስ ክርስቶስ ምን ይላል?
በመለኮትነታቸው አንድ ናቸው አላልኩም ቅድም?
እሺ ቀጥይ።
መለኮት እኮ
አሁን አልቋል እኮ፣ አሁን እዚህ ጋር ያለቀ ጨዋታ እንደገና። እሺ ሂጂ ቀጥይ፣ ችግር የለም። አሁን
በመለኮትነቱ አብና ወልድ መንፈስ ቅዱስ አንድ ናቸው ብያለሁ። Don't forget it።
የቱ ጋር?
እንደ ይሄ ራሱ እኮ መጽሐፍ ቅዱስ the whole መጽሐፍ ቅዱሱ ስለ አንድነታቸው ያሳያል። እኔና አብ አንድ ነን ብሏል እኮ ኢየሱስ ራሱ፣ እኔና አብ አንድ ነን።
ትክክል ነሽ። አይ ብሏል። እኛ አንድ እንደሆንን አንድ ኧረ ቆይ።
እሺ።
እኛ አንድ እንደሆነን አንድ አራት አስቱኝ በአላህ እንዴ፣ እኛ አንድ እንደሆነን አንድ የሆኑ ዘንድ አለ። ምን ትያለሽ?
እኮ
አብና ወልድ፣ ቆይ አንድ፣ ኧረ ቆይ፣ አብና ወልድ አንድ እንደሆኑ ሐዋርያት አንድ ናቸው።
ይሄ እኮ አንተ ከስጋ የለበሰ አፈር የለበሰ ሰው አንድነትና የመለኮትን አንድነት አንድ ታደርጋለህ? የኛ being እኮ አይደለም።
ኢየሱስ የአፈር አይደለም እንዴ?
ኢየሱስ አፈር ለብሶ ላንተ ያንተን ከአዳም የመጣውን ቀንበር ሊሰብር መጣ እንጂ።
አረ የለም ተይ፣ የሌለ ነገር እሺ፣ አሁን ደግሞ ምን አዲስዬ እንዲህ እናደርጋለን። ይኸውልሽ አሁን አንቺ በጣም አጥተሻል፣ እስካሁን ድረስ ምንም ልታመጪ አልቻልሽም። እና ኢትሪያል አለሽ? ቆይ አንዴ ትንሽ ደግሞ ተስቲ mute አድርጊና ተቀመጭ ደግሞ ትንሽ።
እሺ።
ኢትሪያል አለሽ? የለችም። በቃ።
አንዴ ትሄደኛለሽ?
አለ።
አለሁ አለሁ።
እኔ አንድ ጋር ከጀመረ ቤት ነው የምበጠብጠውና አንዴ አቡኪ ወይ ከአነስ ጋር ወይ ከአንተ ጋር ትቀጥላለህ።
ደህና ነህ?
አላይ ነው።
አስተላለፍከኝ።
አይ እኔ ሰላት ልሄድ ነው፣ ለሰላት። አቡኪ እየተሰማ አይደለም የምታወራ ከሆነ።
Okay፣ አሁን እሰማለሁ።
ይሰማል።
አዎ ትሰማለህ።
Okay፣ አምላክ በሶስት አካል ተገልጧል።
አዎ፣ የክርስቶስ አምላክነትን ነበር አይደል እየጠየቃችሁ የነበረው?
No፣ አይ ጥያቄው አምላክ በሶስት አካል ተገልጧል ወይ?
አዎ።
በሶስት አካል ተገልጧል አይደለ?
እኔ ስላሴን ላስረዳህ አይደለም አቡበከር፣ ለምን መሰለህ ተደጋግሞ ተጠይቋል፣ ተደጋግሞ ተነግሯቸዋል። እና ይሄ የመረዳት ያለመረዳት ጉዳይ ስለሆነ በመጽሐፍ ቅዱስ ግን እግዚአብሔር ኢየሱስ ክርስቶስ እግዚአብሔር መሆኑን አሳዩ እያላችሁ ስለነበር ለዛ ነበር የገባሁት። እና ደግሞ interrupt እንዳንደራረግ።
በቃ ወደ ጥያቄ ቆይ፣ ኧረ ቆይ።
የራሳችሁ
እኔ ወደ ጥቅስ የምትሮጡት ነገር እኮ ነው። ቆይ አንዴ፣ አሁን የጠየቅኩሽን ጥያቄ address አድርጊው። Address ማድረግ ካልቻልሽ okay አልችልም፣ ጥያቄ ይቀየርልኝ ይቻላል። ስለዚህ መለኮት በሶስት አካል ተገልጧል ወይ?
የምናምነው እኛ አንድ እግዚአብሔር አለ፣ አንድ አምላክ አለ። ያ አምላክ በሶስት ማንነት ተገልጧል። አዎ ማንነት ተገልጧል።
አላልኩሽም። መለኮት በሶስት አካል ተገልጧል ወይ?
የመለስኩ አይደለም እንዴ? አዎ።
የጠየቅኩትን። እሺ መለኮት ማለት ምን ማለት ነው?
አለቅነት፣ ገዢነት።
Okay ገዢነት የሚባል ነገር okay ገዢነት የሚባለው ነገር ራሱን ችሎ የሚገለጥ ነው።
አዎ ተውሂድ ላይ ለምሳሌ ተውሂድን ስትገልጽ ወይም oneness ን ስትገልጽ እኮ አንደኛው lordship ነው የሚለው አይደለም? Lordship ነው የሚለው።
ወደ እስልምና፣ ቆይ ወደ እስልምና ከዛ በቃ በቃኝ ስትይ ክርስትናውን እናወራለን
ነገርኩህ። እኮ። አይ አገዛዝ ስላልከኝ lordship ነው።
ቆይ ወደ ተውሂድ መጣ። Okay አንዴ okay ቆይ ወደ ተውሂድ
Even ተውሂድን ስትገልጽ በሶስት way ነው የምትገልጸው።
Okay ወደ ተውሂድ መጣ።
Lordship የሚለው ማለት ነው የአምላክነት የሚገለጠው አገዛዝ ማለት ወይም lordship የሚባለው ነው።
አይደለም። ከይቅርታ ጋር አንዴ ተውሂድ ምን ማለት ነው?
በስልጣን በአገዛዝ።
አረ ቆይ በስልጣን በአገዛዝ አትበይ አይደል? ወደ እስልምና ስለመጣሽ okay ወደ እስልምና ልሂድልሽ፣ ተውኩት ክርስትናው። ተውሂድ ምን ማለት ነው?
ተውሂድ ማለት oneness።
እስቲ lexical definition እስቲ ተውሂድ ማለት oneness
አሁን ለምሳሌ እኔ በአማርኛ ቀጥታ አንድ ማለት አይደለም።
ማስረጃ አሳይኝ እኮ ማስረጃ አሳይኝ።
ትርጓሜ ነው። ምንም እንትን search ማድረግ እኮ ነው።
Okay ማስረጃ አሳይኝ እኮ ነው፣ ችግር የለውም። Lexical ትርጓሜ ነው የሙስጠላህ ትርጓሜ ነው? የምን ትርጓሜ ነው oneness ያልሽው?
ቀጥታ ተውሂድ translation ኑን የወሰድኩት። ተውሂድ translation ኑ oneness ይላል። One ነው ወይ ስል it's not about the number የለ
ያንን
የሚገለጥበት እንጂ።
የጎግልን እውቀት ወገናችን የጎግልን እውቀት ይዘሽ
ተውሂድ እንግዲህ እኔ አረብ አይደለሁም። አይ አቡበከር፣ እኔ አረብ አይደለሁም። So ተውሂድ ምንድን ነው ብዬ ነው መጠየቅ የምችለው በሚገባኝ ቋንቋ።
ትጠይቅኛለሽ አሁን ማለት ነው። ወደ ስላሴ እንመለስና መለኮት ራሱን ችሎ ሊገለጥ ነው።
አንዴ ቆይ ቆይ፣ እኔ ለምሳሌ በእንግሊዝኛ ባወራልህ አቡኪ አንዴ ቆይ፣ በግዕዝ የሆነ ቃል ባወራልህ በአማርኛ ነው አይደል የምተረጉመው?
በግዕዝ እንቀጥል እኔና አንቺ።
አባባሌን አልገባህም። በግዕዝ ባወራልህ በአማርኛ ነው የምተረጉምልህ በሚገባ ቋንቋ።
አይ ችግር የለውም። በተመቸሽ ቋንቋ እንቀጥላለን። በተመቸሽ ቋንቋ
ስለ ተውሂድ እንተውና ተውሂድ ግን by its nature አንድ ማለት አይደለም።
ምን አይነት inferiority ነት?
እንግሊዘኛው አማርኛው ስለማይገባኝ።
በጣም ጥሩ። በቃ ተቀብለናል፣ ተቀብለናል። በቃ አሁን ወደ መለኮት
ማለት ነው እኮ ይኸውልህ፣ ሶስት እንትኖችን ያስቀምጣል። እንደውም አንዳንዴ አራት ያደርገዋል። So
መለኮት ይገለጣል ወይ?
አንዱ lordship ማለት አገዛዝ ማለት ነው። በአገዛዝ በስልጣን አንድ ማለት ነው መለኮት።
በጣም ይገርማል። Okay፣ መለኮት ራሱን ችሎ በሶስት አካል የሚገለጥ ነው ወይ? ጥያቄው ይሄ ነው።
ማለት
አይ መለኮት በሶስት አካል ተገልጧል አልሽ። አንቺ መለኮትን የሆነ ነገር አረ ምሳሌውን ቆይ፣ ምሳሌውን ተይው።
ለምሳሌ እኔ እናንተ ሰው ነን አይደለ? አይደለም፣ በቃ እኔ እናንተ ሰው ነን።
ቆይ ቆይ፣ ወደዛ
ግን በተለያየ አካልና ባህሪ ተገልጠናል። ያ ማለት ነው ሰውነታችን ይጠፋል።
አረ ቆይ ቆይ፣ ወደዚህ ምሳሌ እንመጣለን። I think
እኔ ይሄ ቆይ ምናምን የምትሉት ነገር ነው በጣም it's በጣም annoying የምር ማለት ነው።
አትቆይ፣ እሺ አትቆይሽ። ጥያቄን address አድርጊልኝ በደንብ አሁን።
እኮ እየነገርኩህ እኮ ነው። እኔ እናንተ ሰው ነን ማለት እየነገርኩህ ነው እኮ።
ጥያቄ መልሽልኝና
እኔ እናንተ ሰው ነን፣ ሰው በሚለው ውስጥ ሁለት ሰዎች ነን እያወራን ያለ ነው አይደል?
ስለዚህ እኔና አንቺ ስንት ሰው ነን?
ሁለት ሰዎች ነን። ግን የሰውነት ባህሪያችን ተቀይሮ
አልተቀየረም። ምና
በቃ ታዲያ ምንድን ነው የምትለኝ?
እኮ ብር ነው ያሳየሽ።
አቡበከር ራሱን የቻለ ሰው ነው። ማህሌት ራሷን የቻለች ሰው ናት ማለት ሰው ወይም humanity የሚለውን ነገር ይቀይረዋል።
Okay፣ ምን ልታሳየኝ ነው የፈለግሽው አንቺ?
አይደለም፣ ይቀይረዋል። መልስልኝ።
No፣ አይቀይረውም።
መልስልኝ።
አይቀይረውም።
አንተ ሰው መሆንና እኔ ሰው መሆኔ ይቀየራል ወይ? ሁለት ሰዎች በመሆናችን?
አይቀይረውም። ከኔ ጋር ምን አገናኘው? ከኔ
ታዲያ ምንድን ነው መለኮት ሶስት ነው ወይ የምትለኝ ምን ማለት ነው?
አላልኩም፣ አላልኩም፣ አላልኩም። ጆሮሽን አንዴ
መለኮት ለየብቻ አካል ነው ወይ እኮ አልክ።
አላልኩም። መለኮት ራሱን ችሎ ይገለጣል ወይ በሶስት አካል? ቀጥይ። Point ስለማለቅ I think የሆነ
መለኮት ማለት ይኸውልህ ስልጣን አገዛዝ ነው።
አላልኩም፣ አላልኩም። መለኮት ራሱን ችሎ በሶስት አካል ይገለጣል ወይ?
ይኸውልህ አንድ አምላክ አለ።
ኧረ አልጠየቅኩሽም። አምስት
አይደለም፣ attribute ነው እየጠየከኝ ያለኸው ነው።
ኧረ attribute፣ ኧረ ቆይ፣ ስለ attribute እና essence ልዩነት እወቂ መጀመሪያ። I think metaphysics እውቀት ካሌለሽ አታውሪ።
እሺ፣ ሜታፊዚክስ እውቀት የለኝም። Essence ኣቸው አምላክነት ማለት ይኸውልህ
አንድ አልጠየቅኩሽም። አምላክነት ማለት ነው። መለኮት ራሱን ችሎ በሶስት አካል ይገለጣል።
Essence ኣቸውን እኮ አታውቂም አልከኝ አለ። አምላክነት ማለት ምን ማለት ነው?
Attribute እና essence እና attribute ousia ይለያያል። እሺ፣ ስለዚህ አሁን ጥያቄ መለኮት ራሱን ችሎ በሶስት አካል
ምንም የሆነ ድራማ ትስራ። ቀጥታ ልንገር፣ መለኮት ይከፈላሉ ልትል አትችልም። ስልጣን ይከፈላሉ እያልከኝ ነው።
ኧረ ተረጋጊ፣ ቆይ ተከፈለ
መለኮት ይከፈላሉ ብሎ መጠየቅ ምን ማለት ነው?
አላልኩም፣ አላልኩም። መለኮት በሶስት አካል ተገለጠ ወይ ስልሽ አዎ አልሽ። Okay፣ መለኮት ራሱን ችሎ በሶስት አካል ይገለጣል ወይ ነው ጥያቄ።
መለኮት ማለት ስልጣን ነው ወይም አገዛዝ ነው ካልን የምንድን ነው? የአንድ እግዚአብሔር Essence ማንነቱ ነው።
ማለት ነው አላልኩም። በቃ ቆይ፣ እንደዛ
ከሆነ እየገለበጥከው ነው ነገሩ።
ቆይ ቆይ፣ አንዴ አነስ አነስ
አለ። አሁን ለምንድን ነው ስለ ኢየሱስ ክርስቶስ አምላክነት ምንም ነገር የለም እንጂ ብላችሁ
እና አነስ መሰረታዊ ትምህርት ቤት አላቸው። አነስ አስመዝግባት እዛ ዝም ብላ አሁን ደግሞ የሆነ ነገር አውራት፣ እንደዛ ይሻላል። ከዛ በኋላ መተሽ ታወሪያለሽ።
ኢተራል ሰላም ነው፣ እንዴት ነሽ? ኢተራል።
ወይ።
ሰላም ነው፣ እንዴት ነሽ?
እግዚአብሔር ይመስገን።
Okay፣ ነቢዩ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ አሉ ብለሽ ታምኛለሽ? ትንቢት አላቸው ብለሽ?
የለውም።
የለውም። Okay፣ ዘፍጥረት ላይ ክፈችልኝ አንዴ።
ዘፍጥረት
ከዘፍጥረት ጀምረን አንድ በአንድ መጽሐፍ ይኸው አወጣልሻለሁ። ይታይሻል።
ችግር የለውም።
ስለ እርሳቸው በጣም ብዙ ትንቢቶች አሉ መጽሐፍ ቅዱስ ላይ የተተነበየላቸው፣ እርሳቸውም ደግሞ fulfill ያደረጉት ያሟሉት ብዙ prophecy ዎች አሉና ከነዛም prophecy ዎች መካከል ለእስማኤል ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 17 ቁጥር 20
ከእስማኤል ጋር ቃል ኪዳን የለውም። ቃል ኪዳን የለውም። ከ nation የባርክሃለሁ፣ 12 እንትን እሰጥሃለሁ፣ ነገር እሰጥሃለሁ ብሎ ባረከው እንጂ ቃል እንትን የለውም፣ ቃል ኪዳን የለውም።
ቃል ኪዳን
አይ እስማኤል ጋር ከመጣን ቃል ኪዳን የለውም ከእግዚአብሔር ጋር።
አለው፣ አለው።
የለውም፣ የለውም።
አለው። ይሄንን
እባርክሃለሁ ነው ያለው፣ ባርኮታል እንጂ ቃል ኪዳንን ከይስሐቅ ጋር ነው ያስቀመጠው።
ኧረ አዳምጪ፣ አዳምጪ፣ ችግር የለውም አለው፣ ሰጥሻለሁ፣ እኔ ማስረጃ ሰጥሻለሁ። ሰው አዳምጪ እና
By any means ነብዩ መሐመድ ወይም
አዳምጪ፣ ሰጥሻለሁ፣ ሰጥሻለሁ፣ ማስረጃ እንዳለው ሰጥሻለሁ። Okay፣ በመጀመሪያ ደረጃ ስለ እስማኤል ሰምቼዋለሁ፣ እነሆ ባርኬዋለሁ፣ ፍሬያማ አደርገዋለሁ፣ እጅግም አበዛዋለሁ፣ ሁለት አለቆችን ይወዳል።
አደርገዋለሁ።
ቆይ ቆይ ቆይ፣
ታላቅ ሕዝብም አደርገዋለሁ ይላል። ይሄ ማለት ቃል ኪዳን አይደለም። ቃል ኪዳኔን ግን ከማን ጋር ነው እኖራለሁ ያለው?
ቆይ ቆይ፣ እዛ ጋር እንመጣለን። ችግር የለውም። ማን እንደሆነ ከእስማኤል ጋር ቃል ኪዳን Okay፣ በቃ ችግር የለውም።
Blessing ይለያያል።
በቃ ቃል ኪዳኑ ጋር ቃል ኪዳኑ ጋር
እዚህ ጋር ይኸውልህ፣ covenant ና blessing ይለያያሉ።
ያ great nation ሲባል ምን ማለት እንደሆነ explain ላደርግልሽ ነበር።
ታላቅ ህዝብ አደርገዋለሁ ነው እኮ፣ ታላቅ ህዝብ አደርገዋለሁ።
Great nation ማለት
ባርኮታል። በመባረክ ደረጃ of course ባርኮታል።
ይሰራል። አዳምጪ፣ አዳምጪ አንዴ አረ በለው፣ እንዴት ነው ከአንቺ ጋር የሚግባቡት? አላኩል ያህል ወደ ሀሳቡ ልመለስ። አንድ mute አድርገሽ አዳምጪ። Okay፣ ከዛ በኋላ አንቺም ሀሳብሽን reflect ታደርጊያለሽ። ከዛ በኋላ በሰላም መወያየት እንችላለን ማለት ነው። አትደራረቢ። Great nation ማለት ምን ማለት ነው ነው ዋናው ሀሳብ። ታላቅ ህዝብ great nation ማለት ምን ማለት ነው ከተባለ ለምሳሌ ራሺ great nation የሚለው ላይ Genesis አለ which UNCLOS፣ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም፣ sorry፣ እብነ እዝራ ማለት እብነ እዝራ ምን ብሎ ያስቀምጣል? A great nation means great in intelligence አለ፣ who fear the Lord አለ፣ አምላክን የሚፈሩ ማለት ነው ራሱ። ይህንን የምናገኘው በምንድን ነው አለ? ዘዳግም፣ ኦሪት ዘዳግም ምዕራፍ 4 ላይ great nation ሲባል ምን ማለት ነው ከተባለ አምላክን የሚፈሩ፣ የአምላክን ህግጋት የሚከተሉ ህዝቦች እንደሆኑ እናገኛለን። የአምላክን ስርዓትና ህግጋት የሚከተሉ ማለት ነው። ታዲያ የእስማኤል descendant ኦች እንዲሁም Exodus ላይ፣ Exodus ምዕራፍ 32 ላይ ለእስራኤላውያን great nation ይላቸዋል ራሱ። እና great nation ሲባል እዚህ ጋር እንደምትመለከችው ለምሳሌ ይሄ Joseph Benson commentary ነው። እንደምትመለከችው great nation ሲባል whereby he implies that the true greatness of a nation አለ does not consist አንዴ፣ አንዴ፣ ያ ጆሴፍ Does not ጆሴፍ ቤንሰን፣ ጆሴፍ ቤንሰን።
ጆሴፍ ነው ያልከኝ? ቤንሰን ፈልጌ ነው። እሺ።
Okay, whereby he implies that the true greatness of a nation አለ does not consist a pomp and power አለ። የሆነ power ን ብቻ የሚይዝ አይደለም great nation ሲባል አለ፣ or largeness of empire አለ፣ የሆነ የ empire ታላቅነትን ብቻ አይደለም አለ፣ as commonly men think አለ፣ but in the righteousness of its laws አለ፣ የአምላክን ህግ በማወቅ ደረጃ ነው great nation ሲባል ማለት ነው። Okay፣ ይሄን ከሆነ great nation ሲባል የአምላክን ህግ ከማወቅ ደረጃ መቼ ነው የእስማኤል descendant ኦች great nation የሆኑት? የአምላክን ህግ በማወቅ ደረጃ፣ የእሱን ህግ በመከተል ደረጃ መቼ ነው great nation የሆኑት? ቃል ኪዳኑ ላይ ደግሞ እንመጣለን። ይሄንን መልሽ መጀመሪያ።
አመሰግናለሁ። እውነት ምን ደስ እያለኝ እንደነበር ታውቃለህ? Intellectual እና አምላክን የሚፈሩ የሚል ቃል ተናገርክ። በጣም ደስ የሚለው ነገር before ጃህሊያ ወይም ደግሞ pre Islamic state ላይ የነበሩ አረቦች ወይም ደግሞ ሳሂህ አልቡኻሪ ላይም እንደሚለው ይህ monkey ተሰብስቦ ሴት monkey ን adultery ይፈጽማል ብሎ ሲደበድቡ እኔም ድንጋይ ወርውሬ ነበር ብሎ የሚገልጸው ምንም የማያውቁ፣ ያልተማሩ፣ ዝም ብሎ በእንትን ይኖሩ የነበሩ ህዝቦች እንደነበሩ ይናገራል።
So ከየት አምጥተህ ነው አንተ intellectual እና አምላክን የሚፈሩ ናቸው ያልከው? በምን መረጃ? ምክንያቱም ቆይ ቆይ፣ አልጨረስኩም።
Okay ጎበዝ።
ቁርአን ከ reveal ከመደረጉ በፊት፣ ነብዩ መሐመድ Islamic ን ከማስፋፋታቸው በፊት ጃህሊያ በሚባለው ወቅት የእሽማኤል ወይም አንተ የምትለው ታላቅ nation የምትለው ህዝብ ጣዖት አምላኪ እና በማይረቡ በማይሆኑ አካሄዶች፣ ልምምዶች ውስጥ ይኖሩ የነበሩ ህዝቦች፣ ጭራሽ መካ ላይ ወይም ደግሞ Arabic የነበሩት በሙሉ before ጃህሊያ እምነት አልባ የነበሩ ናቸው። ከየት አምጥተህ ነው አንተ እነዚህ ትልቅ ኔሽኖች አምላክን የሚፈሩ ናቸው ያልከው? Detail እናወራለን።
Mute አድርጊ፣ ልመልስልሽ። አሁን እኔ ምን እያልኩኝ ነው ያለሁት? Even point ኤን proof አደረግሽልኝ፣ አመሰግናለሁ ማለት ነው። አረቦች የ or የእስማኤል descendant ኦች ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ጣዖት አምላኪ ነበሩ። ጣዖትን የሚያመልኩ ነበሩ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት ማለት ነው። እንዲሁም ይሄ prophecy ውን እንደው የእጥፍ prove የሚያደርግልን ነገር ነው የተናገርሽው እና ይሄ የተፈጸመው
Sorry፣ አንዴ ይቅርታ፣ ቆይ ልንገርህ፣ አንዴ ይቅርታ። እሺ፣ even ማለት ነው ከእሽማኤል ህዝቦች ጋር አላህም ሆነ ወይም እግዚአብሔር ምንም አይነት
እየሰማን ነው። አዳምጪ በእናትሽ።
እንዲህ ቅድም ስታወሪ አውቄ ነው፣ አንቺ መሀል ስለምትገቢ ነው ዝም ያልኩሽ እና እባክሽ አዳምጪ እና እዚህ ጋራ እንደ ትልቅ ሰው እናውራ። Okay፣ point ኡ ላይ ስንመጣ አዎ አረቦች ከነቢ ሰለላሁ ዐለይሂ ወሰለም በፊት ጣዖት አምላኪያን ነበሩ። ያ even point ኣችንን prove የሚያደርግ ነው። እስከዛ ድረስ የእስማኤል descendant ኦች ይሄ prophecy ማለት ነው፣ ማለትም እዚህ ዘዳግም ይሄ ዘፍጥረት ላይ የተነገረው prophecy፣ ይሄ ትንቢት አልተፈጸመም ማለት ነው ነቢ ሰለላሁ ዐለይሂ ወሰለም እስኪነሱ ድረስ። ልክ ነቢ ሰለላሁ ዐለይሂ ወሰለም ሲነሱ ግን ጣዖታትን፣ 300 ጣዖታትን ያመልኩ ነበረ። እነዛን ትቶ አንዱን አምላክ ወደ monotheism መጡ። ወደ ነቢያት አምልኮ ወደ monotheism መጡ ማለት ወደ ተውሂድ መጡ። እና ይሄ prophecy መች ተፈጸመ? ነቢዩ ሰለላሁ ዐለይሂ ወሰለም ከተነሱ በኋላ ነው prophecy የተፈጸመው። በነቢዩ ሰለላሁ ዐለይሂ ወሰለም ነው የተፈጸመው ነው እያልኩሽ ያለሁት። ከዛ በፊት አዎ እነዚህ ሰዎች አምላክን አያመልኩም ነበረ፣ ጣዖታትን ነበር የሚያመልኩት of course። እስከዛ ድረስ ግን ይሄ prophecy አልተፈጸመም ነው። ያ አንዱ prove የሚያደርገው የኔም point ነው። ይሄ prophecy መቼ ነው የተፈጸመው? መቼ ነው descendant ኦቹ ታላቅ ህዝብ የሆኑት ነው። ታላቅ ህዝብ ሲባል አምላክን የሚፈራና አምላክን አንዴ አዳምጪ ትቀጥያለሽ። አምላክን ህግ የሚያውቅና አምላክን የሚፈራ ህዝብ ነው። Okay፣ መቼ ነው እንደዛ የሆኑት ነው? እነዚህ አረቦች or የእስማኤል descendant ኦች መቼ ነው የሆኑት ከተባለ በነቢ ሰለላሁ ዐለይሂ ወሰለም time ነው። ከዛ በፊት ጣዖት አምላኪ ነበሩ ነው point ኡ። Go ahead፣ ቀጥይ። አዳምጥሻለሁ። ቀጥይ።
እንደዛ ካልክ pre Islamic ላይ ወይም ጃህልያ እንዳልከው እንትን አልነበሩም ብለህ ካልክ ታዲያ የነቢያትን እምነት ነበረ እስልምና የሚከተለው ለማለት እንዴት ደፈርክ?
ማለት ምን አገናኘው?
ያገናኘዋል። አሁን እኮ እዚህ ጋር አልከኝ አምላክን የሚፈራና ታላቅ ህዝብ ነው፣ የሚያውቅ ህዝብ ነው አልክ። Okay እሺ፣ እንደዛ ካልክ እንዳውም እነዚህ አረቦች ወይም የእሽማኤል እንትን የነበሩት በሙሉ አምላኪዎች አልነበሩም። ጠንቋይ፣ አዎ ጠንቋይ አምላኪዎች ነበሩ፣ ግን prophecy ው የተፈጸመው በሙሐመድ ነው ካልክ ከዛ በፊት የነበሩ prophet ኦችን አይመለከታቸውም ነበር ማለት ነው። ምክንያቱም አሁን ካየነው ከነብዩ ሙሐመድ በፊት አረቦች ወይም የእሽማኤል ዘሮች ምንም አይነት እምነት ያልነበራቸው እና እንትን አምላኪዎች ከነበሩ እንዴት ነው የእስራኤልን አምላክ እናንተ claim ማድረግ የጀመራችሁት? እንዴት claim ልታደርጉ ቻላችሁ? ምክንያቱም pre Islamic ወይም ደግሞ ጃህሊያ ምንም አይነት የሰዎች ንቃተ ህሊና ያልነበረበት፣ even ነብዩ መሐመድ እንኳን አልተማሩም፣ illiterate ናቸው። So ይሄን ህዝብ how እንዴት ነው ተነሳ ልንል የምንችለው? አይ እንትኑን አይደለም፣ የነቢያቶችን እምነት ነው የሚቀጥለው አይደለም፣ የቀድሞ ነቢያቶች እምነትን ነው የሚከተለው እስልምና ከተባለ አሁን ቅድም proof ያደረግልኝ እንደውም አንተ ምንድነው፣ አዎ እውነትም የማያምኑ ነበሩ፣ ግን ነቢዩ መሐመድ ሲመጡ ማመን ጀመሩ ካልክ እስልምና በፊት exist አያደርግም ነበር ማለት ነው።
ተይውና ወደ
እኔ እንደውም አሁን እዚህ ጋር በደንብ ያረጋገጥክልኝ እሱ ነው። ያምኑ ከነበረ፣ ያውቁ ከነበረ
ልመልስልሽ፣ አዳምጪ።
እኔ እኮ አሁን ግራ የሚገባኝ እኔ ስናገር አታስጨርሰኝም።
ቆይ ቆይ፣ መልስ ትፈልጊያለሽ ወይ? መልስ ትፈልጊያለሽ?
አይ እኔን አታስጨርሰኝማ። ከዛን ወደ አንተ point ብቻ ነው ቶሎ የምትሄደው።
እያስጨረስኩሽ ነበረ። ብዙ ሰዓት እያወራሽ ነው፣ አዳመጥኩሽ ሁለቴ ምናምን ማለት ነው። ጠየቅሽኝ፣ ከዛ በኋላ ራስሽ እየቀጠልሽ ጥያቄውን ልመልስ።
እሺ፣ አንድ ጥያቄ ብቻ ልጠይቅህ። እሺ፣ አንድ ጥያቄ ብቻ ልጠይቅህ።
ጥያቄውን ልመልስ። ቆይ ጥያቄውን የጠየቅሽውን ጥያቄውን ልመልስልሽ።
አንድ ጥያቄ ብቻ ልጠይቅህ። እሺ።
Okay፣ ይሄ አሁን ያነሳሁት ሀሳብ አንደኛ ደረጃ እኛ ሙስሊሞች አዎ እስልምና የነበረው ከአዳም ጀምሮ ነው ብለን እናምናለን። Of course አሁን እናምናለን። እና አብርሃም እና ኢስማኤልም ይሄ አንዱን አምላክ ያመልኩ ነበረ፣ ሙስሊሞች ናቸው ብለን እናምናለን። ቁርአን እንደሚለው ما كان إبراهيم يهوديا ولا نصرانيا ولكن حنيفا مسلما እያለ ይናገራል።
ልክ አይደለም።
እና አንዴ
History ም አይደግፍህም እኮ፣ ታሪክም አይደግፍህም።
አስጨርሽኝ፣ አስጨርሽኝ፣ አስጨርሽኝ። ወደ ታሪክ ደግሞ እንመጣለን። ችግር የለውም። ታሪክ ላይ ደግሞ በመጀመሪያ ግን እነዚህን ሀሳቦች ያነሳሁትን መጨረስ አለብን። ያነሳሽው ሀሳብ ላይ አዎ አረቦች አንዱን አምላክ አያመልኩም ነበረ፣ ሙስሊሞች ናቸው አላልኩም። አረቦች ከነቢ ሰለላሁ ዐለይሂ ወሰለም በፊት ሙስሊም ናቸው የሚል claim አላነሳውም እንዳለ ማለት ነው። ነገር ግን ይሄ prophecy አረቦች ሙስሊም አለመሆናቸው እስልምና አልነበረም የሚለውን የሚያስይዝ አይደለም። አንድ point number one ይሄ ነው። Point number one አረቦች ሙስሊም ከነቢዩ ሰለላሁ ዐለይሂ ወሰለም በፊት፣ ኧረ አዳምጪ።
አንዴ ድገምልኝ።
ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩት አረቦች ሙስሊም አልነበሩም ማለት፣ ወይ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩት አረቦች ሙስሊም አልነበሩም ማለት እስልምና ከአዳም ጀምሮ አልነበረም የሚለውን የሚያስይዝ ነገር አይደለም፣ የማይገናኝ ነገር ነው።
እኮ ድገምልኝ፣ መያዝ ስለፈለኩ ነው።
ጥያቄ ግልጽና ግልጽ ነው። Even ይህንን ራባዮች acknowledge ያደረጉት ነገር ነው።
ይገናኛል።
ኧረ አዳምጪ፣ አዳምጪ፣ እባክሽን፣ እባክሽ፣ እባክሽ፣ በፈጠረሽ፣ በፈጠረሽ አዳምጪ። Okay።
አረ እንደዚህ አባብልም። እሺ።
Okay እሺ። ታላቅ ህዝብ ሲባል፣ great nation ሲባል አምላክን የሚያውቅና አምላክን ህግጋት የሚከተል ነው። ይህንን መቼ ነው የሆኑት ነው አረቦች የእስማኤል descendant ኦች prophecy ላይ እንደሚለው እባርካለሁ እንዳለው፣ great nation አደርጋለሁ እንዳለው መቼ ነው የሆኑት great nation ከተባለ በነቢዩ ሰለላሁ ዐለይሂ ወሰለም time ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነው አንዱን አምላክ ወደ monotheism፣ ወደ ተውሂድ የመጡት ራሱ። ይህንን by the way ማለት ነው ራባዮች Acknowledge ያደረጉት ነገር ነው።
አይልማ።
አይገርምሽም?
አይልም።
Non Muslim የሆኑ scholar ኦች ትቀበያለሽ? Non Muslim scholar ኦች acknowledge ያደረጉት ነገር።
Scholar confirm አድርጓል አያደርግም። ይኸውልህ አሁን ተግባባን። እኔ አነስ በጣም ደስ ብለኸኛል። አንደኛ way of እንትን በጣም ደስ ይላል። ከነቢዩ መሐመድ በፊት እስልምና አልነበረም የሚለውን ተናገርክ አይደለ?
ነይ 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 ነይ፣ ኧረ አላልኩም፣ አላልኩም። ነቢ ሰለላሁ ዐለይሂ ወሰለም በፊት እስልምና of course ነበረ፣ ግን
ማለት ሙስሊሞች አልነበሩም አልከኝ።
ቆይ ቆይ፣ ነቢ ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት አረቦች ሙስሊም አልነበሩም or ጣዖት ያመልኩ ነበረ ማለት እስልምና ከነቢ ሰለላሁ ዐለይሂ ወሰለም በፊት አልነበረም ማለት አይደለም። አብርሃም ሙስሊም ነበረ፣ ሌሎችም so on so forth ሙስሊም ነበሩ እያልኩሽ ነው። ራባዮቹ ላይ ይኸው እየሰጠሁሽ ነው።
እስልምናው በማን ነበር?
እየሰጠሁሽ ነው።
እሺ፣ እስልምናን ማን ነበር የሚከተለው? እነማን ናቸው ነቢያት ንገረኝ።
አዎ ለምሳሌ ኢብራሂም።
አፍወን አነስ፣ ይሄንን ትጠይቂናለሽ። እሺ ለኛ አሁን አነስ ዘግቶ ሲይዝሽ አሁን ስለ እስልምና ነበረም አልነበረም ያዢው still topic ኡ ላይ ቆሪ፣ ከዛ ትጠይቂናለሽ። እስልምና ነበረ አልነበረም፣ እኛ ደግሞ እንመልስልሻለን።
አይ አነስ ጋር ጥሩ ንግግር ነው እያደረግን ያለ ነው። አቡበከር እስቲ አትግባ፣ ችግር የለውም። እያስረዳኝ ስለሆነ ብዙም አላውቀው ነገር ስላለ ልወቅ።
ሀሳቡ ላይ ብቻ okay፣ ችግር የለውም። ሀሳቡ ላይ ብቻ።
ምን ችግር አለው? እኮ እያወራን ነው።
አቡኪ እንዳለው እሺ፣ ይተራል።
Sorry ግን የሆነ ነገር happen አድርጓል። Silent ማድረግ አልቻልኩም። አንዴ ቆይ።
ይተራል።
አነስ ወይ እንትን ሆኖ እየታየኝ ነው።
ምንድን ነው? Scholar ኦች እንደዛ ያሉ non Muslim scholar ኦች ማለት መጀመሪያ okay፣ እዚህ ጋር ልስጥሽ። ለምሳሌ ራቢ ሃናንኤል ማለት ነው non Muslim ነው፣ የአይሁድ rabbi ነው። ራቢ ሲባል ምን ማለት እንደሆነ ታውቂያለሽ አይደል? Rabbi ሲባል
ነው።
ኢየሱስም ለምሳሌ ረቡኒ ይሉታል። እንደምትመለከቲ we know that አለ this prophecy፣ ይኸው ተመልከቺ፣ we know that this prophecy was fulfilled for them only after 2333 years በማለት ይናገራል። ከ2333 ዓመት በኋላ ይሄ prophecy ተፈጸመ እያለ ይናገራል። እና ይሄ ቆጠራው ስንት ዓመት ነው ከተባለ እዚህ ጋር ራቢ ካቤል ማለት ነው write that this is an accurate number አለ፣ seeing that Abraham was circumcised in the year 2047 after the creation አለ። ነገሮች ከተፈጠሩ በኋላ አብርሃም ከ2047 ዓመት ላይ ተገረዘ አለ። ከዛ በኋላስ the Islamic religion was founded in the year 4374 አለ። After the creation አለ፣ ከፍጥረታት በኋላ 4374 ላይ Islamic religion founded ሆነ በማለት ይናገራል።
ከዛ በኋላ
ስለዚህ እስልምና አሁን የጀመረው በ4374 ነው ከፍጥረት በኋላ የተጀመረው እያልከኝ ነው። አሁን እዚህ ጋር እያመንክ ነው ማለት ነው።
ይሄ የአይሁዳዎች claim ነው፣ የኔ claim አይደለም። አይሁዳውያን of course
እኮ ያመንከው መጽሐፍ ነው። ይሄ ያመንከው መጽሐፍ ነው። 4374 ዓመተ ምህረት ላይ ነው እስልምና found የተደረገው እያልከኝ ነው። Thank God።
አዳምጪ፣ አንድ አዳምጪ።
አሪፍ ነው እኮ የመጣህልኝ። አይ ጥሩ ነው።
አዳምጪ፣ ችግር የለውም። አዳምጪ፣ አዳምጪ። ዋናው ማመንሽ ነውና
አይ እስላም የተፈጠረው አሁን ነው። እኔ እኮ እንዲህ ስታምኑ ነው ደስ የሚለው እኮ። በቃ ይሄ ከአዳም ጀምሮ ነው የሚለው ታሪክ። በቃ እንደዚህ ስታምኑ ደስ ይላል። መቼ እንደተፈጠረ ስታምኑ።
በፈጠረሽ አዳምጪ።
እኔ በእውነት thank you በቃ አነስዬ ዛሬ ውለታ ነው ያልክልኝ። እሺ።
Point ኡ ላይ አውሪ ጎበዝ። ችግር የለውም፣ ችግር የለውም፣ ችግር የለውም። Allow for another 10 years until it start spreading አለ throughout the world and you'll arrive at the number 2333 after Abraham was circumcised, the date of the prediction በማለት ይናገራል። This prophecy fulfill የተደረገው በእስልምና ነው፣ በነቢ ስ ሰለም ነው በማለት ራባዮች acknowledge ያደረጉት ነገር ነው። Of course ራባዮች እስልምና የጀመረው ከአዳም ነው ብሎ እንዲናገሩ አንጠብቅም። እኛ ይህንን እኮ claim እያደረግሽ ያለሽው እንዲናገሩ አንጠብቅም። ነገር ግን prophecy ውን አምነዋል ነው። ራባዮች እንኳን ይሄ prophecy የተፈጸመው በነቢ ስ ሰለም ነው ብሎ አምነዋል ነው እያልኩሽ ያለሁት። ልጨምርልሽ አንድ scholar፣ non Muslim የሆነ scholar ኤሚሊ ደርሚንግሃም ምን በማለት ይናገራል? "I will make him a great nation is written in Genesis of Ishmael perhaps says that" ከዛ በኋላ French ነው የሚያስቀምጠው፣ የ French scholar ነው። The progress of Islam አለ። ቆይ ቆይ፣ the progress of Islam is the fulfillment of the prophecy.
Perhaps ነው የሚለው፣ perhaps። Perhaps ማለት it's not certain አይደል?
እዚህ ጋር እንደምትመለከችው the progress
It's not certain.
No, ይሄ እዚህ ጋር የሚያስቀምጠው ከዚህ በኋላ perhaps says that
Perhaps ማለት The definition of perhaps is not certain.
No.
ምን ማለት ነው?
እዚህ ጋር እሱ ያስቀምጠው ነገር አለ።
ምናልባት እያለ ነው አይደለ? እንጂ በትክክል ነው ብሎ 100% sure አይደለም።
ቆይ፣ perhaps የሚለው የእንግሊዝኛ ቃል
ምናልባት ማለት ነው።
Uncertain ማለት ነው።
Perhaps ማለት ምናልባት ነው። ምናልባት ደግሞ 100% certain ነው እያለ አይደለም።
አዳምጪ። No፣ ስለ አሁን እያወራን ያለነው ስለ አገባቢ ፍቺ ሳይሆን perhaps የሚለው ቃል uncertain ማለት ነው።
ምናልባት፣ አዎ ነው። ምናልባት እኮ ነው። Certain አይደለም።
Uncertain ማለት ነው ወይ? Certain አይደለም ማለት ነው ወይ?
ምናልባት ማለት ነው
ቆይ፣ ምናልባት የሚለውን፣ ቆይ፣ ምን አለባትም ይሁን ምናልባት ያዥ እሱን። ቆይ መጀመሪያ አሁን እንግሊዘኛው ላይ ነው።
ምናልባት እኮ የለም፣ ምናልባት ማለት 100% ነው፣ sure ነው ወይም certain ነው።
ምን አለባትና ምናልባትን ኪስሽ ውስጥ ያዥው። We are talking about English.
Perhaps እኮ I told you እኮ perhaps doesn't mean certain.
እኮ uncertain ማለት ነው perhaps ማለት።
It's not uncertain, it's not certain፣ ሁለቱንም አይደለም።
ስለዚህ ቆይ፣ uncertain ያልሽው ስህተት ነው ማለት ነው አይደለ?
No፣ አይደለም። It's not certain ያልኩት certain ነው ማለት ግን አይደለም።
Okay፣ uncertain ም አይደለም።
እኮ historian ናቸው እኮ እዚህ ጋር እየጻፉ ያሉት አይደለ?
Uncertain ም አይደለም። Uncertain አይደለም።
ምናልባት ብለው ነው ማለት በመጠራጠር ነው እንጂ 100% እርግጠኛ ሆነው አይደለም።
ወደዛ ልንመጣ ነው። ቆይ፣ ወደዛ ልንመጣ ነው። Okay።
Even እሱ ጋር ተውና፣ እሺ በቃ አቡበከር አንዴ ከአንተ ጋር እናቁም። ከአነስ ጋር እንቀጥል።
አንዴ ቆይ፣ ትቀጥያለሽ ከአነስ ጋር። አነስ
አቡኬ ከአንተ ጋር እናቁም። ቆይ።
ቆይ፣ ደህና አድርጎ አንስቶሻል። እኔ አሁን እያስተካከልኩኝ ነው ያለሁት። አሁን
ለምን ታስተካክለዋለህ? ከእሱ ጋር እየተነጋገርኩ ነው። ራሱን እኮ ማስተካከል ይችላል።
No፣ እሱን አይደለም ማስተካከለው። I think የእንግሊዝኛ ግድፈትሽን ነው። Uncertain የሚለውን አስተካክለሻል። አሁን የምንመለስና
Uncertain አይደለም ያልኩት ሲጀመር it's not certain ያልኩት። It's not certain እና it's uncertain ይለያያል።
Historian ኦች በስንት አይነት መንገድ ነው quote የሚያደርጉት? Quote ሲያደርጉ መጽሐፍን ወይ ደግሞ ማስረጃን ሲናገሩ በስንት አይነት መንገድ ነው quote የሚያደርጉት?
እርግጠኛ ባልሆኑበት ነገር እንዲህ ሊሆን ይችላል ብለውም ሊያስቀምጡ ይችላል። እንደዚህም ነው ተብሎ ደግሞ ሊያስቀምጡት ይችላል።
ነው quote የሚያደርጉት? Hagiography ለምሳሌ ስለ hagiography ስናወራ በስንት አይነት መንገድ ነው quote የሚያደርጉት?
እኔ ስነ ጽሁፍ ሰው አይደለሁም።
በቃ ካላወቅሽ ዝም በይ። አባላ ለምን ሌላ ነገር
Perhaps ነው የሚለው? ቃሉን እኮ መተርጎም እንችላለን እንዴ? ለምንድን ነው ዝም ብለው?
በቃ እሺ ዝም አትበይ።
Perhaps ካለ perhaps ነው በቃ።
በጣም ስላናደደችኝ እንግሊዝኛ አሰባብሩ።
ለምንድን ነው የምትናደደው? ቆይ አቡኪ።
ቋንቋችንን
Perhaps ማለት 100% ነው።
Okay በቃ አምነሻል። እሱን አሁን ቀጥየው።
አይ ነው ወይ መልስልኝ። ምንም ያመንኩት ነገር የለም። Perhaps ማለት perhaps ነው በቃ።
ይተራል። ነይ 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 ተመለሺ። እና እዚህ ጋር ያስቀመጠው French ነው። ከዛ በኋላ "The progress of Islam is the fulfillment of the prophecy made to the father of the true believers" በማለት ቃል በቃል ያስቀመጡት ነገር ነው። ሁለት scholar ነው የሰጠሁሽ። አንድ ሁለት scholar ሰጠሁሽ።
Great nation የሆነው after ሙሐመድ ነው ማለት ነው።
ጣልቃ አትግቢ፣ ጣልቃ አትግቢ፣ አፌ ላይ አትቁሚ። ይተራል። አፌ ላይ አትቁሚ፣ አፌ ላይ አትቁሚ። የጉንጬን አስጨርሽኝ። ከዛ በኋላ ታወሪያለሽ። Scholar ኦች ይህንን በፍጹም አይሉም ብለሻል። ሁለት scholar ሰጥቼሻለሁ አልሰጥ
No፣ በፍጹም አይሉም እኮ አይደለም ያልኩት። ያልኩህ ምንድን ነው፣ እዚህ ጋር እኮ አስቀመጥክልኝ። እስልምና ከጀመረ
አላልሽም?
አይልም መጽሐፍ ቅዱስ አሁን ለምሳሌ አይልም።
Scholar ኦች አይሉም አላልሽም?
ይህም እኮ certain አይደለም፣ እርግጠኛ ያልሆነ ነገር እኮ ነው። እዚህ ጋር ይኸውልህ አነስዬ ሁለት ነገር ነው እኮ እያነሳ ያለው።
እስልምና ነው ይህንን fulfill ያደረገው አይሉም አላልሽም?
እንዴ? Historical እኮ እያሉ ያሉት አሁንም እስልምና ከዚህ ጊዜ በኋላ ጀመረ ነው እንጂ የሚሉት የነብያት እምነት ነው ብሎ እኮ አልጻፉም፣ አልተናገሩም እኮ። ምንድነው የምትለው? እዚህ ጋር ራሱ ካስቀመጠልህ አንተ እንደ fulfill ተደርጓል ብለህ ያመጣኸው እኮ እስልምና የጀመረበት ጊዜ ብሎ ነው የጻፈው። እሱንም ካመንክልኝ እሺ።
አዳምጪ፣ አዳምጪ። እኔም አላልኩሽም መጀመሪያ።
የማዳመጥ ያለማዳመጥ ጉዳይ
Genesis ላይ ያለውን great nation የሚለውን።